ምናሴ ወይዘሮ አስቴርን ሀና እንደመረዘቻት ሲያቅ ራሱን ሳተ። ሰላምዬ በጣም ተናዳና ተበሳጭታ ስለነበር ምን ሆነሽ ነው? የተፈጠረውን ነገር ንገሪኝ፣ አያት የምን ሆናለች? የሆነውን ነገር እባክሽን ንገሪኝ ብሎ ሲላት፣ ሰላምም ውጣልኝ ከዚህ class፣ ካንተ ጋር ማውራት አልፈልግም፣ ከማንም ጋር ምንም ማውራት አልፈልግም ብትለውም እሱ ግን በፍጹም ሊለቃት አልቻለም። አያቴ ምን ሆናለች? ስለ አያቴ የተፈጠረ ነገር አለ? እባክሽን ንገሪኝ እያለ ሲያስጨንቃት እሷም ሀና ናት የመረዘቻት እናቴን ወይም ደግሞ አያቴን ብላ ትለዋለች። እንደዛ ብላ ስትነግረው እራሱን መቆጣጠር ያቅተውና መሬት ላይ ይወድቃል። ሀና በፍጹም ይህን ነገር ታደርጋለች ብሎ ስለማያስብ፣ ሰላምም እንደዛ ይሆናል ብላ አስባ ስለማታውቅ ከሚገባው በላይ ተናዳለች። አሁን ምናሴ ሜዳ ላይ ወድቋል። ተመልሶ ወደ ነበረበት በሽታው ሂዷል። አሞታል። በቃ ያ የበፊቱ በሽታው የሚጥለው በሽታው ተነስቶበት አሁንም ወድቋል። እዚህ ላይ ሰላም በጣም ከሚገባው በላይ ደግሞ ደንግጣ እየጮኸች ነው። እማዬ አባዬ ድንብላል አለድረሱልኝ ወንድሜ ምናሴ ምናሴ እያለች ትጮኻለች። ስህተተኛዋ ግን እኔ እዚህ ላይ እሷ ናት ብዬ አስባለሁ። መናገር አልነበረባትም። ሲቀጥል እንዴት ሰላም ሀናን ታምናታለች? እኔ ውድና የተከበራችሁ ቤተሰቦች አላቅም፣ የእኔ ስሜት ነው ወይስ የእናንተም የኔን ስሜት ይጋራል አላቅም። እኔ በሰላም በጣም ነው የተናደድኩባት ከምገልጽላችሁ በላይ። እንዴት በአንድ ቀን እንደዚህ ሀናን ትክዳታለች? እንዴት ሰላምዬ ሀና ይሄን ነገር ታደርጋለች ብላ ታስባለች? ሲጀመር ማመኑ ቀርቶ እንዴት ይሄን ነገር ታስበዋለች? እኔ በጣም ነው የተናደድኩት። ሲቀጥል የሀና እውነታ ወጥቶ፣ የሀኒቹ እውነታ ወጥቶ ልጅነቷ ታውቆ በሰላም መኖር ሲገባት ጭራሹንም አሁን ሀና ወንጀለኛና ሀና ወይዘሮ አስቴርን እንደመረዘቻት አድርገው አያይዘውታል። እርግብ የመሰሪነቷና የክፋቷ ጥግ ማለቂያ ስለሌለው አሁን እሷ መልካም፣ ደግ፣ ቅን ወይም ደግሞ ለወይዘሮ አስቴር አዛኝ ሆና ሆስፒታል ነው የከረመችው። ሀና አንድም ቀን አልሄደችም ሆስፒታል። ነገር ግን እርግብ እዛው ታድራለች፣ እዛው ትውላለች። ለምን ካላችሁኝ እሷ ጥሩና መልካም ልጅ ሆና ለመገኘት ነው። ነገሩ ግን ሌላ ነው። ደስ የሚለው ነገር ያን ወረቀት ወይም ደግሞ መድኃኒቱን ጨምራ የጣለችውን ወረቀት ማን እንዳነሳው አይታወቅም። እኔ በበኩሌ ሳስበው ምናልባትም ወይዘሮ አስቴር ልትሆን ትችላለች። ካስታወሳችሁ ሀኒቹ ምግቡን ሰራችው እንጂ ማን አቅርቦ ሰጥቷታል? ማንም አቅርቦ አልሰጣትም ለወይዘሮ አስቴር። ስለዚህ ምናልባትም እራሷ አቅርባ በልታው ወይም ደግሞ ያን መድኃኒት እሷ ትሆናለች አነሳችው የመድኃኒቱን ወረቀቱን ወይም ካርቶኑን። ስለዚህ ወይም ያን ምግብ ሳታቅ በልታው ከዛ ወረቀቱን አንስታ ይዘዋለች። አሁን ወይዘሮ አስቴር ስትነቃ ወይም ደግሞ ወይዘሮ አስቴር ሲሻላት ሀና እንዳልመረዘቻት እውነታውን ተዋጣዋለች ብዬ አስባለሁ። ወይዘሮ አስቴር ሀና ትመርዘኛለች ብላ በፍጹም ትናገራለች ብዬ አላስብም። ሰላም ግን እንግዲህ ሀና ናት የመረዘችኝ ብላለች እና እንዴት ይህን ነገር ሀና ታደርጋለች ብላ ነው ቤቱን ቅውጥ ያደረገችው። ሲቀጥል እኔ ማመኗ ብቻ ነው ያናደደኝ። እውነት ነው የምላችሁ ውድና የተከበራችሁ ቤተሰቦች፣ የሰላም ማመን ከሚገባው በላይ እኔ ውስጤን አሞታል፣ ውስጤን አናዶታል። ያን እውነት አለመውጣትና ጭራሹንም ነገር ውስጥ መግባቷ ከሚገባው በላይ ያናድዳል ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች፣ በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ወደ ቻናሌ ስለመጣችሁ ከልብ አመሰግናለሁ። Like፣ share፣ subscribe ያደረጋችሁም ስለምታበረታቱኝ ምስጋናዬ ከልብ የመነጨ ነው። በያላችሁበት ሰላማችሁ ይብዛ። አሁንም ማበረታታችሁን ቀጥሉበት። በተለይ በተለይ ቤተሰብ like ማድረጋችሁን አትርሱ ማለት ነው። እናም ደግሞ ሀሳብ አስተያየት ካላችሁም ሀሳብ አስተያየታችሁን ስጡኝ። የሰላምዬ ማመን ያናደደው ወይም ደግሞ የሀና እውነት መውጣት አለበት፣ እርግብም የሆነ ነገር መናገር አለባት፣ ማለት እርግብ ሳትሆን ድንብላል የሆነ ነገር መናገር አለባት የምትሉ ሀሳብ አስተያየታችሁን አካፍሉኝ ማለት ነው። እንግዲህ አቶ ኖላዊም የሁላችንም እንደምናውቀው ከሚገባው በላይ ሀሳብ ይዟቸዋል። ስለ ሀና ጉዳይ ቤተሰቦችሽን እየፈለግሽ ነው፣ እኔን ትተሽኛል፣ እኔንማ ጣል ጣል እያደረግሽኝ ነው ብሏታን ሀናን።
ሀናም እኔ ካንተ ውጭ በፍጹም ማንንም አልፈልግም፣ ካንተ ውጭ ማንም ቤተሰብ እንደሌለኝ ማንንም ቤተሰብ ማድረግ እንደማልፈልግ ታውቃለህ፣ እንዴት እንደዚህ ትለኛለህ ብላ እስካሁን ድረስ እያናገረችው አይደለም አቶ ኖላዊን። ከዛም ባለፈ አሴርን መንገድ ላይ ጠብቃ አግኝታው ቀጥራ ደውላ ቀጥረው መንገድ ላይ ከተገናኙ በኋላ አቶ ኖላዊን እንድታስረዳው እባክህን እኔ ከሱ ውጪ ማንም ቤተሰብ እንደሌለኝና ማንም አባትም ሆነ እናት እንደሌለኝ እባክህን ንገርልኝ። አባዬ እነዛ ቤተሰቦችሽ ጋር እየሄድሽ ነው፣ እነዛ ቤተሰቦችሽ ሊወስዱሽ ነው እያለኝ ነው። እኔ ከሱ ውጭ ማንም ቤተሰብ የለኝም። ስለዚህ ይህን ወይም የተጀመረውን ነገር እኔ ጀምሬው የነበረውን አሁንም እናንተ እየሄዳችሁበት ያለውን ነገር እኔ አልፈልገውም። ቤተሰቦቼ እንዲሆኑ አልፈልግም። ከነሱ ምንም ነገር ያገኘሁት ነገር የለም። ከነሱ ችግር፣ መከራ፣ ስቃይ፣ ስድብ እንጂ ምንም ነገር ያገኘሁት ነገር የለኝም። ሲቀጥል እኔ እናትም አባትም ሁሉም ቤተሰቦቼ አባዬ ነው። እኔ ከነሱ ምንም ነገር አልፈልግም፣ አልፈልጋቸውም። በቃ ከነሱ ጋር ሁለተኛ ወደዛ መሄድም አልፈልግም። ነገር ግን ከሱ ውጭ ደግሞ ሌላ ቤተሰብ እንደሌለኝ አድርገህ እባክህን አባዬን አስረዳልኝ እያለችው ነበረ ለአሴር። አሴርም እንዴት እንደዚህ ትያለሽ? ቤተሰቦችሽ እኮ ናቸው፣ ባልተረጋገጠ ነገር እንዴት እነሱን አልፈልግም ትያለሽ ብሎ ቢላትም ሀኒቾ ግን በቃ አልፈልጋቸውም፣ ከነሱ ምንም ሰላም አላገኘሁኝም፣ ከነገር ውጪ ነገረኛ ቤተሰቦች ናቸው፣ ስለዚህ አልፈልጋቸውም ብላዋለች ለአሴር። እሱም እንግዲህ ይህን ነገር ይዞ ኢንስፔክተር ከተብየው ግለሰብ ጋር ሄዶ ነበረ እና ቀጥሮ ስለነበረ እዛው ከሚገናኙበት ቦታ ይህን ነገር ሀና አትፈልግም፣ ቤተሰቦቿ እንደሆኑ ስለማትፈልግ ከአሁን በኋላ ይህን የምናደርገውን ነገር ማቆም አለብን ብሎ ቢለውም ያ ኢንስፔክተር ተብዬው ግለሰብ ደግሞ በፍጹም ይህ ነገር መቆም የለበትም፣ በፍጹም አናደርገውም፣ ጀምረነዋል ጀምረነዋል፣ እሷ ደግሞ በጣም አብዝታዋለች፣ አዝላችሁ ሽሩሩ በሉኝ አለች። እሷ እንደፈለገች ጀምረን እንደፈለገች የምናቆመው ነገር የለም። ሲቀጥል እኛ የምናደርገውን ነገር ሀና ታውቃለች እንደ ብሎ መልሶ ለአሴር ሲጠይቀው አሴርም ሀና የምታውቀው ነገር የለም፣ ነገር ግን ቤተሰቦቿ እንደሆኑ በፍጹም አትፈልግም። ከዛም ባለፈ ጥሩ እንዳልሆኑና ሰላማዊ ቤተሰብ እንዳልሆኑ ነው እየተሰማት ያለው። እሷ ካልፈለገች ደግሞ ይህን የምናካሄደውን ነገርም ማቆም አለብን ብሎ ሲጠይቀው ሰውየው ግን በፍጹም እሺ ሊል አልቻለም። እሷ ደግሞ አበዛችው፣ አዝላችሁ እሽሩሩ በሉኝ አለች። እሳ ይህን ነገር አናቆምም ብሎ ለአሴር መልሶለታል። አሴርም ለምንድን ነው የማናቆመው? ለምን ይህ ነገር አይቆምም ብሎ ሲጠይቀውም በፍጹም ይህ ነገር አይቆምም፣ አንደኛ ደረጃ በዚህ ጉዳይ ሰው ሞቶበታል፣ የሀና ጉዳይ ብቻ አይደለም፣ እንገፋበታለን፣ አያመለከትህም ብሎታል ማለት ነው። አሴር በፍጹም እንደማይሆን ነው እንግዲህ አቶ ማለት የኢንስፔክተሩ የነገረው ለአሴር። ሲቀጥል ይህን ነገር ማቆም አይችልም። አንደኛ ደረጃ አሁን እንደነገርኳችሁ ተምቹን ጠምዝዞ ለራሱ አድርጎታል። በቃ ተምቹ ካሁን በኋላ ስለ እርግብ መጥፎ ነገር እንዳስብ ወይም ደግሞ ስለ እርግብ ክፉነት፣ እርግብ በውሸት ከዛ ቤት እንደትቀመጥ ወይም ተቀምጣ እንደሆነ እንዳስብ አላደረጉትም። አሁን እንደውም ለእርግብ ነው የቆመው ተምቹ። ስለዚህ ጠምዝዘውታል፣ በውስጣቸው አድርገውታል። የቀራቸው አሴር ነው። አሴር ምንም አያመጣም። አቶ ኖላዊም አሁን አሁን ሁሉንም ነገር እየተወው ተስፋ እየቆረጠ መጥቷል። መከታተሉንም አቁመዋን። ሲጀመር ምንም ነገር እያደረገ አይደለም። እንደውም እያሳሰበው ያለው ይልቁንስ እውነታ ወጥቶ ቤተሰቦቿን ከማግኘቷ ይልቅ አሁን ሀኒቾ ቤተሰቦቿን ፈልጋ መሄዷ ከሚገባው በላይ እያሳዘነው ነው ያለው አቶ ኖላዊን። የሀና እውነታ መውጣትና የሀና ቤተሰቦቿን ማግኘት አቶ ኖላዊ አሁን ደስተኛ የሚሆኑበት አይመስለኝም። እስከ ዛሬ ድረስ እሳቸው ነበሩ እንደውም እውነታው እንዲወጣ ሀና ቤተሰቦቿን እንድታቅ ሲያስቡ የነበረው። ነገር ግን አሁን የሀና እዛ ሄዶ መዋል ማደር፣ በየጊዜው ነይ ቶሎ እያሏት እዛ ስትሄድ መቆየቷ ለአቶ ኖላዊ በጣም ትልቅ ችግር እየፈጥሮባቸዋል ማለት ነው። በዛም ምክንያት እንግዲህ ከሀኒቾ ጋር ተነጋግረዋል። በሌላ በኩል እርግብ 30 ጊዜ አንገቷን እያነቋት ስለነበረ ወይም ደግሞ ሰላም ገና እንደገባች አንቺ ነሽ የመረሻት ብላ አንገቷን አንቃ ልገላት ስለነበረ ወይዘሮ ሜላት ከሐኪም ቤት አድራ ስትመለስ ምናሴን ሳሎን ላይ ታገኘዋለች። ምናሴን ሳሎን ላይ አግኝታ ሰላም ካለችው በኋላ በቃ እኔ ደክሞኛል ማረፍ አለብኝ፣ አንተ ሂድና አያትክን ጠይቅ ብላው ተለያይተዋል። ከዛም ወደ ክላሷ ገብታ ትንሽ አረፍ እንዳለች ድንብላል ገብታ እባክሽን ልጆችሽን ካንቺ ጋር እንደዋልኩ አሳውቂልኝ፣ እችው ልጄ ሰላምዬ ወይም ደግሞ እሷ በምጠራት ጠርታ አለሜ አለሜ አንገቴን አንቃ ልገለኝ ነበር፣ ትርንጎዬ ደርሳ ነው ያተረፈችኝ። እባክሽን ከአንቺ ጋር እንደዋልኩ ንገሪያት። የዛ ጊዜ እኔ ምግብ አልሰጠኋትም። ሲቀጥል ደግሞ እኔ ምግብ አልሰራሁም፣ እርስዎ ሰርተው ነው የሰጧት እና አሁን ግን ሰላም እኔ የመረስኳት ነው የመሰላት እና አንቃ ልገለኝ ነበር። እኔ ሳስበው በፍጹም የምትመረኝ አይመስለኝም ምናምን ብላ ስትላት፣ ወይዘሮ ሜላትም ይህን ነገር ስትሰማ እንዴት ሰላም እንደዚህ ታደርጋለች? በፍጹም ይህን ነገር ማድረግ አልነበረባትም። እንደው ይችን ልጅ ምን ማድረግ አለብኝ እያለች ወይዘሮ ሜላትም ተናዳለች። እንግዲህ ድንብላልም እባክሽን አሳርፊልኝ፣ ያለበለዛ ሌላም ጊዜ ቢሆን አንቃ ትገለኛለች ብላም ስትላት፣ ወይዘሮ ሜላትም ኧረ ተይ ድንብላል፣ በዚህ ደረጃማ ማጋነን የለብሽም። ሰላምዬ እኮ ስትናደድ የምትናገረውን ነገር አታውቅም እንጂ በጣም መልካምና የዋህ ቅን ልጅ ናት። ስለዚህ ብዙ ነገር አታስቢ፣ እኔ ልክ አስገባታለሁ ብላታለች ማለት ነው። እሷም እሺ አመሰግናለሁ ብላ ገብታለች። በሌላ በኩል ሰላምዬ በፍጹም መሄድ የለብሽም እያለቻት ስለነበረ ወይዘሮ ሜላት እኔ ሞቼ እገኛለሁ እዛ ሄጄ ካላደርኩ ይኸው እንኳን እኔና እርግብስ እያደረች አይደለይ፣ ስለዚህ በፍጹም አያቴ ጋር መሄድ አለብኝ ብላ እምቢ ትላታለች። ወይዘሮ ሜላትም እንዴት እንደዛ ትያለሽ? ነገ እኮ ትምህርት አለሽ እባክሽን ተይ ስትላት ሰላምዬ ሞቼ እገኛለሁ በፍጹም እዛ ሄዳለሁ ብላ ነው እንግዲህ እዛ ሂዳ አድራ ወይም እዛ የነበረውን ነገር አይታ ወይዘሮ አስቴርን ጠይቃ እንግዲህ ወይዘሮ አስቴር ሰላምዬ ማለት ሀኒቾ እንደመረዘቻት የነገረቻት ማለት ነው። ነገር ግን ከዚህ ሁሉ በፊት እኔ የሰላምዬ ማመን ከሚገባው በላይ ነው ያመመኝ የከነከነኝ ማለት ነው። የሀና እንዝህላልነት ደግሞ ከሚገባው በላይ ያስጠላል፣ ያናድዳል። ድንብላል ደግሞ ምንም ነገር አለማለቷ ከሚገባው በላይ የሚያንገፈግፍ ወይም ደግሞ የሚያስጠላ ነው። ብቻ የሆነ ድብብቆሽ ነገር፣ በዚህ ድብብቆሽ ውስጥ ግን እርግብ የምትፈልገውን ነገር እያሳካች እንደሆነ ነው። ምክንያቱም እሷ ናት የመረዘችው፣ እሷ ናት ያደረገችው ይህን ነገር። ነገር ግን አሁን ነገሩ ይሆን ወይም ነገሩን ወደ ሀና ለማዞር እየጣረችና እያደረገች ነው ያለችው። እሷ መልካም ሆና ለመገኘት ሆስፒታልም እሷ ናት አድራጊዋ ፈጣሪዋ። ሲቀጥል ግን እኔ አሁን ግራ በፊትም እንዳልኳችሁ መድኃኒቱን የጨመረችው እርግብ ናት። በዛን ሰዓት ደግሞ ወይዘሮ አስቴርና ሀኒቾ ናቸው የነበሩት። እዛ ላይ ደስ የሚለው ነገር ሀና አይደለችም ምግቡን አቅርባ እየሰጠቻት። ስለዚህ ወይዘሮ አስቴር የምታውቀው ነገር አለ። እርግጠኛውን የምነግራቸው ወይዘሮ አስቴር የምታውቀው ነገር አለ። ነገር ግን ለጊዜው እውነታውን መናገር የፈለገች አይመስለኝም። ምናልባትም ተሽሏት ወደ ቤት ስትመጣ እውነታውን ትናገራለች ብዬ አስባለሁ እንጂ በፍጹም ሀናን በዚህ ደረጃ ወይም እዚህ ውስጥ ታስገባታለች ብዬ አላስብም። ያው እርግብን ከዛ ቤት ለማስወጣት ወይዘሮ አስቴር የማታደርገው ነገር የለም። ወይም ደግሞ የእርግብ እውነታ እንደወጣ የማትቆፍረው ድንጋይ የለም። ቤቱ ሊገዛላት ነበር። ያው ቤቱም እንዳይገዛ ያስቆመችው እሷ ናት። ማንም ሊያስቆማት አልቻለም ነበር። አሁንም ከሆስፒታል ስትመለስ ያው ድካሙ ስላደከማት እንጂ ከውስጧ ወይም ደግሞ የጠጣችው ምግቡ ወይም የተመገበችው መርዝ በዶክተሮቹ ታጥቦ እንደወጣ ወይም ሰላም እንደሆነች ለምናሴ እየነገረችው ነበረ ወይዘሮ ሜላት። ስለዚህ እርግጠኛውን የምነግራችሁ ወይዘሮ ሜላት ማለት ወይዘሮ አስቴር የምታውቀው እውነት አለ። ከዛም ባለፈ ደግሞ ያን የመድኃኒቱን ካርቶን እሷ ናት የያዘችው ወይም ያነሳችው ብዬ አስባለሁ። ግን አሁን ምናሴ ወድቋል። ምናሴ ራሱን ስቷል። ምን እንደሚፈጠር አላቅም። በጣም ነው የሚያሳዝነው። ያው እንግዲህ በምናሴ ምክንያት ምናልባትም ሀና የምትመለስበት ወይም እዛ ቤት የምትመላለስበት እንደገና እድል ሊፈጠር ይችላል። እሷ ባትፈልግም ያው እሱ ያለ እሷ መዳን ስለማይችል ያው ግዴታ እሷን መከታተል ስላለባት በድጋሚ ወደዛ ቤት ትመጣለች ብዬ አስባለሁ። ከዛ በፊት ግን እንግዲህ ምናሴ ድንብላልን በጣም እየተከታተላት ነው። ሽንኩርት እየከተፈች እያለ እንኳን kitchen ገብቶ ምን ላግዝሽ እባክሽን፣ እኔ እኮ ምግብ ስሰራ በጣም ጎበዝ ነኝ እያለ ሽንኩርት ለመክተፍም እያገዛት ነበር። ይህ ሁሉ መቀራረብና ይህ ሁሉ መግባባት እኔ ሳስበው ከእሷ የሆነ ነገር ለማወቅና የሆነ ነገር ተሳስታ እንኳን የሆነ ትንሽዬ ፍንጭ ብትናገር ብሎ አስቦ ይመስለኛል። እና ሽንኩርትም እየከተፈላን ነበር። እሷም እየሳቀች ኧረ እባክህ ቀስ በል እጅህን እንዳትቆርጠው እያለችው እየተሳሳቁ ነበር።
ሲቀጥል ቀጣዩን ደግሞ በቀጣይ አቀርብላችኋለሁ እንጂ ሌሎች ሌሎች ነገሮችም አሉ። ውድና የተከበራችሁ ቤተሰቦች፣ እናንተ ብቻ like፣ share፣ subscribe እያደረጋችሁ አበረታቱኝ። ሀሳብ አስተያየታችሁንም አስቀምጡልኝ። በያላችሁበት ሰላማችሁ ይብዛ። አመሰግናለሁኝ። Thank you so much.